ክቡር አቶ ደመቀ መኮንን የብልጽግና ፓርቲ ምክትል ፕሬዝዳንት፣ ክቡር አቶ አደን ፋራህ የብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ የተከበራችሁ የብልጽግና ማዕከላዊ ኮሚቴ አባላት፣ እንዲሁም የታሪካዊው አንደኛ ጉባኤ ተሳታፊዎች በሙሉ፣ የተከበራችሁ የተፎካካሪ ፓርቲ አመራሮችና ተወካዮች፣ የተከበራችሁ እህት ፓርቲዎችን ወክላችሁ ከተለያየ ሀገር የመጣችሁ እንግዶች፣ ሁላችሁም ለዚህ ታሪካዊ ቀን እና ደማቅ የጉባኤ መክፈቻ ስነ ስርዓት ስለተገኛችሁ በራሴና በብልጽግና ማዕከላዊ ኮሚቴ ስም እንኳን ደህና መጣችሁ እላችኋለሁ። ንግግሬን ከመጀመሬ በፊት ለ4 ዓመት የነበረንን ጉዞ እጅግ አስደናቂ በሆነ መንገድ በጥበብ ለገለጹ፣ በሙዚቃ፣ በቲያትር፣ በስነ ጽሁፍ፣ በተለያየ መንገድ የነበርንበትን ፈተናና ከፊታችን ያለውን ተስፋ ያመላከቱን፣ እንዲሁም በብዙ ሀገራት ስናይ ስንመኝ የቆየነውን ይህን የምናውቀውን አዳራሽ እንዲያስውበው ኢትዮጵያንን ወይስ ቻይና እንድንል ያደረጉን በሙሉ እጅግ አድርጌ ማመስገን እፈልጋለሁ። በህዝብ ግፊት፣ በለውጥ ፈላጊ አመራሮች ወይም በድርጅት ሳቢነት እንዲሁም በፈጣሪ እርዳታ ብልጽግና ተወለደ። ብልጽግና ዛሬ በኢትዮጵያ ብቻ ሳይሆን በአፍሪካም ግዙፍ ፓርቲ ነው። ብልጽግና የተመዘገበ፣ መዋጮ የሚያወጣ፣ ከ11 ሚሊዮን በላይ አባላት ያሉት፣ በኢትዮጵያ ታሪክ ውስጥ በዚህ ቁጥር ልክ ኢህአዴግም ኢሰፓም ተደምረው ስለማያክሉ ብልጽግና እጅግ ግዙፍ ፓርቲ ነው ሲባል በቁጥር ብቻ ሳይሆን ከኢሰፓም፣ ከኢህአፓም፣ ከመኢሶንም፣ ከኢህአዴግም የሚለየው መጤ በሆኑ እሳቤዎች ሳይሆን መደመርን እንደ መርህ፣ መደመርን እንደ መንገድ፣ ብልጽግናን እንደ መዳረሻ የወሰደ፣ በአገር በቀል ሐሳብ ራሱን የተከለ፣ በሶማሊኛ እንደሚባለው ወይ ተራራ ሁን ወይ ከተራራ ተደገፍ እንደተባለው ትንሽዬ ተራራ ሆኖ ከትልቁ ከማይናደው ኢትዮጵያ ከሚባለው ተራራ የተንተራሰ ስለሆነ ብልጽግናን በኢትዮጵያ ምድር ለማረጋገጥ የሐሳብም የቁጥርም የአደረጃጀትም ብቃት ያለው ፓርቲ ስለሆነ የዚህ ፓርቲ አባል በመሆናችን እጅግ ኩራት ይሰማናል። በዚህ በአንደኛው ጉባኤያችን ላይ ብልጽግናን የምናየው ሁሉም ብሔሮች በሚገባቸው ቁጥር ልክ የሚሳተፉበት ፓርቲ መሆኑን ነው። ከዚህ ቀደም በኢትዮጵያ የምናውቃቸው ፓርቲዎች 90% ኦሮሞ፣ አንድ ወላይታ፣ አንድ ጋምቤላ፣ አንድ ሲዳማ ይዘው ህብረ ብሔራዊ ፓርቲ ነበሩ። ዛሬ ግን የብልጽግና ፓርቲ ሁላችሁም እንደምታውቁት ከሁሉም ብሔር ከሁሉም አካባቢ በቂ የሆነ ውክልና ያለው፣ የስም ኢትዮጵያዊ ፓርቲ ሳይሆን እውነተኛ ኢትዮጵያዊ ፓርቲ ሆኖ፣ big tent ሆኖ፣ ሁሉን ሰብስቦ ኢትዮጵያን መስሎ ኢትዮጵያን ሊያበለጽግ የመጣ ፓርቲ ስለሆነ ከእስካሁኖቹ በእጅጉ የሚለይና በሚያመጣውም ውጤት በታሪክ ውስጥ በአሻራ የሚታወስ ይሆናል። ኢትዮጵያ ውስጥ ቅንጅት፣ ህብረት፣ ኢህአዴግ እንዲሁም በደርግ ጊዜ እጫት፣ ማለሊድ የሚባሉ ሌሎችም ፓርቲዎች ለመሰብሰብ በህብረት የጋራ ፓርቲ ለማቆም ያደረጉት ሙከራ ሁሉ ሳይሳካ ቀርቶ በታሪካችን ለመጀመሪያ ጊዜ በርከት ያሉ ፓርቲዎች በአንድ ፕሮግራም ስርና በኢትዮጵያ ጥላ ስር ሰብሰብ ብለው አንድ የሆኑበት የመጀመሪያው ፓርቲ ብልጽግና መሆኑ ብቻ ሳይሆን ብልጽግናን ካዩ በኋላም ሌሎች ለመከተል ድፍረት ያጡበትና ብዙ ቋንቋ፣ ብዙ ህዝብ፣ አጋርና ዋና የሚባለውን ከፋፋይ ግንብ ያፈረሰ፣ የቀደመውን ሁሉ ያልናደ፣ ለነገ ደግሞ ብሩህ ተስፋ የሰነቀ ፓርቲ ነው ብልጽግና። በብዙ ፈተናዎች ውስጥ የቆየ ቢሆንም የሕዝባችንን ራስን በራስ የማስተዳደር መብት በሪፍረንደም በሲዳማ በምዕራብ ኢትዮጵያ ማረጋገጥ የቻለ ዴሞክራሲያዊ ፓርቲ ነው ብልጽግና። በኢትዮጵያ ታሪክ ውስጥ ገና ብዙ ሊሰራበት የሚገባም ቢሆን ዴሞክራሲያዊ ምርጫ የሚባልና መራጩ ሕዝብ እኩለ ሌሊትም ጭምር ካርዴን ከኮሮጆ ሳላቀላቅል አልሄድም ያለበትን ሰላማዊ ዴሞክራሲያዊ ምርጫ ማረጋገጥ የቻለ ፓርቲ ነው ብልጽግና። ተመርጦ ካሸነፈ በኋላ አካታች መሆኑን ለማረጋገጥ በታሪካችን ለመጀመሪያ ጊዜ ተፎካካሪ ፓርቲዎችን የካቢኔ አባል በየክልሉም እንዲሁ በተለያየ ኃላፊነት ደረጃ ላይ ከተፎካካሪ ፓርቲዎች መሾም የቻለ በእውነተኛ አካታችነት የሚያምን ፓርቲ ነው ብልጽግና። የመጀመሪያው ጉባኤያችን ከፈተና ወደ ልዕልና ያለበት ዋናው ምስጢር ድል ባለበት ሁሉ ፈተና ስላለ ነው። እንዲሁ የሚገኝ ድል የለም። ብልጽግና ድል aspire የሚያደርግ የሚመኝ ስለሆነ በማንኛውም ሰዓት የሚገጥመውን ፈተና ወደ ድል መቀየር እንዳለበት የሚያምን ነው። ፈተና ስንል የሚያሸንፍ ፈተና አለ፣ የሚገዳደር ፈተና አለ፣ የሚሸነፍ ፈተና አለ። እኛ በዚህ በአንደኛው ጉባኤያችን ብልጽግናን አሸናፊ የሚያደርግ፣ የሚያሸንፈውንና የሚገዳደረውን ፈተና የሚረታ ሀሳብና ጉልበት እንዲሁም አንድነት የሚገኝበት ጉባኤ እንደሆነ እናምናለን። ልዕልና ስንል ከወጀብ፣ ከአውሎ ንፋስ፣ ከመሬት ስበት ሁሉ ልቆ ከፍ ብሎ ያሰበውን ራዕይ ማሳካት የሚችል ፓርቲ መሆን መቻል ማለታችን ነው። ዓላማችን ጠንካራ ፓርቲ በሱም የሚከወን ጠንካራ ሀገረ መንግስት መገንባት ነው። ሌብነትን የሚታገል፣ ሌብነትን የሚጠየፍ፣ ለህዝብ እፎይታ የሆነ፣ ከህዝብ ያልተነቀለ፣ ለህዝብ የቀረበ ፓርቲ መሆን ነው። የገጠሙንን ፈተናዎች በጥበብ ለመሻገር በጉልበት በስሜት ብቻ ሳይሆን በስሌትም ጭምር፣ ስሌትን አስቀድሞ ጉልበትን አስከትሎ፣ ጉልበት ለእርሻም ስለሚያገለግል ማለት ነው፣ ለውጊያ ብቻ አይደለም። እነዚህን አጣምሮ የሚሰራ ፓርቲ እንዲሆን ነው። ህብረ ብሔራዊ አንድነትን የሚያጠናክር፣ ሁሉም ብሔሮች ሁሉም ቋንቋዎች ተከብረው የሚኖሩባት ኢትዮጵያን ማየት ነው። በዚህ ቤት እያንዳንዱ የጉባኤ ተሳታፊ ራሱን እንዲጠይቅ የምፈልገው፣ ቀደም ሲል በርከት ያሉ ቋንቋዎች ከመድረክ እንደሰማነው ሁሉ በየግድግዳው ላይ ያሉ መፈክሮችን ብትመለከቱ ከእናንተ መካከል የቻይና ወይም የአረብኛ ቋንቋ ወይም እንግሊዝኛ ቋንቋ ሲሰማ ይህ ቋንቋ አረብኛ ነው፣ እንግሊዝኛ ነው ማለት የማይችል ሰው የለም። ነገር ግን በአፋርኛ፣ በሲዳምኛ፣ በሶማልኛ የተጻፉ መፈክሮች አይቶ ሳይቸገር ይህ ሲዳምኛ ነው ወይም ይህ አፋርኛ ነው ማለት የሚችል ብዙ ሰው ያለ አይመስለኝም። እኛ የሀገራችንን ባህልና ቋንቋ መነጋገር መግባባት እንኳ ባንችል ቢያንስ አፋርኛ፣ ቢያንስ ሲዳምኛ፣ ቢያንስ ሶማልኛ መሆኑን ካለ ነጋሪ ማወቅ ይገባናል። ንቅል ከሆን ኢትዮጵያን ማጽናት ስለሚያስቸግር ሁሉን ያቀፈ፣ ሁሉን ለማወቅ የጣረ፣ ወደ ሁሉ የተጠጋ ፓርቲ ለመሆን የዛሬው በየግድግዳው ያለው መፈክርም ጭምር የሚያሳይ ይመስለኛል። ብልጽግና እንደ አሳ ነው። ብልጽግና እንደ ኤሊ አይደለም። እንደ አሳ በውሃ ውስጥ የሚዋኝና ከውሃ ሲወጣ መንቀሳቀስ የሚሳነው ሳይሆን እንደ ኤሊ በውሃ ውስጥ የሚዋኝ በአሸዋ ደግሞ የሚራመድ ፓርቲ ነው። በፈተና ውስጥ ሀሳብ እያፈለቀ ወደ አሸናፊነት የሚሄድ፣ በሰላም ጊዜ ችግኝ እየተከለ ከተማ እያጸዳ ልማትን የሚያፋጥን ፓርቲ ነው። ብልጽግናን በምናስበው ልክ የተሳካና ውጤታማ ለማድረግ ከተፎካካሪ ፓርቲዎች ጋር በከፍተኛ ቅርበት መስራት ያስፈልጋል። ብልጽግና 11 ሚሊዮን ነው ሲባል ትዕግስቱም የዚያን ያክል ሰፊ መሆን ይኖርበታል። ብልጽግና ዴሞክራሲን ለማረጋገጥ የሚፈልግ አሳታፊ ፓርቲ ነው ስንል አንዳንድ ተገቢም ባይሆኑ የሚሰሙ ድምጾች ሲኖሩ በትዕግስት የማድመጥና የማለፍ ትከሻ ሰፊ የመሆን አቅም ሊኖረው ያስፈልጋል። ይሄን አቅም እንዲኖረው የምንመኘውና የምንፈልገው ኢትዮጵያን ለማጽናት ካለን ፍላጎት ነው። የሚፎካከሩን ፓርቲዎች በዚሁ አጋጣሚ ብልጽግና አንደኛ በውስጣቸው ዴሞክራሲያዊነትን እንዲለማመዱ፣ በውስጣቸው አዳዲስ መሪዎችን ማምጣት እንዲለማመዱ፣ በውስጣቸው በሐሳብ ልዕልና መነጋገር የሚችሉ መሆናቸውንና በዚህም ልምዳቸው ለእኛም ለተቀረውም የኢትዮጵያ ሕዝብ የዴሞክራሲ ባህልን ለማስፈን ለማረጋገጥ የሚያግዙ እንዲሆኑ ብልጽግና ከሚፎካከሩን ፓርቲዎች ይጠብቃል። ተፎካካሪ ፓርቲዎች በሐሳብ የሚታገሉ ነገር ግን አብሪ ኮከብ ያልሆኑ፣ ብልጽግና ሲሳሳት፣ አንድ በስልጣን ላይ ያለ ሰው ሲስት ያቺን አጀንዳ እያስጮሁ ብሔርን ከብሔር፣ ሃይማኖትን ከሃይማኖት፣ ሰውን ከሰው የሚያጋጩ ሳይሆኑ ሐሳብ ያላቸው፣ የሚነበብ፣ የሚደመጥ፣ የሚያታግል ሐሳብ ያላቸው፣ በሐሳብ ልዕልና የሚሞግቱ እንዲሆኑ፣ እንደ አብሪ ኮከብ ብርሃናቸውን ከሌላ ከቋሚ ብርሃን ካላቸው ኮከቦች እየወሰዱ ቦግ እያሉ የሚጠፉ የ social media ኃይሎች ሳይሆኑ ሐሳብ ያላቸውና በሐሳብ የሚሞግቱ ፓርቲዎች እንዲሆኑ ብልጽግና ይጠብቃል። እነዚህን ካሟሉ በጋራ ለሀገር ግንባታ ለመስራት፣ ሕግን ለማስከበር ቀደም ሲል ካደረግነው በላይ ተጨማሪ ሰዎች ወደ ፓርቲያችን፣ ወደ መንግስታችን በማሳተፍ በጋራ ለመስራት ብልጽግና ከምንጊዜውም በላይ ዝግጁ መሆኑን ለማረጋገጥ እንወዳለን። ቅድም የተነሳው የምክክር የ inclusive national dialogue ሀሳብም ቢሆን መንግስትም ብልጽግናም ከፍተኛ ፍላጎትና commitment ያላቸው መሆኑ ታውቆ ሁሉም ፓርቲዎች በዚያ ልክ ራሳቸውን እንዲያዘጋጁና በትብብር ኢትዮጵያን የሚያጸና ሀሳብ ከምክክር መድረኩ እንዲወለድ የእኛም ቀዳሚ ፍላጎት መሆኑን ለመግለጽ እንወዳለን። ለውጡን ለማሳካት እኛ ብልጽግናዎች ለውጡ እንደ ገመድ ዝላይ እንደሆነ እናምናለን። ገመድ ዝላይ እግር ይዘላል፣ እጅ ገመዱን ያዞራል። እግር ወይም እጅ ከዛሉ መውደቅ ይመጣል። እኛ አመርቂ ሀሳብ ስላለን፣ የላቀ ሀሳብ ስላለን ብቻ ሳይሆን ከህዝባችን ጋር ተቀራርበን ተባብረን የምንሰራ በመሆን ቢያንስ በሚቀጥለው ጉባኤ አዳዲስ የብልጽግና መሰረት ጥለን የምንገናኝ እንድንሆን፣ ወደ ህዝባችን የቀረብን፣ ሌብነትን የምንጠየፍ፣ ህዝባችን የሚሰቃይበትን የኑሮ ውድነት ተቀራርበን የምንፈታ፣ የምንመራ ብቻ ሳይሆን የምናገለግል መሪዎች፣ ዜጎች እንድንሆን በዚሁ አጋጣሚ ለብልጽግና ከፍተኛ አመራሮች በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ። አንደኛው ጉባኤያችን ወሳኝ ወሳኝ የልማት፣ የዴሞክራሲ፣ የእኩልነት፣ የሰላም አቅጣጫዎች የሚወሰኑበት ጉባኤ እንደሆነ ተስፋ አደርጋለሁ። ለኢትዮጵያ ሰላም ከሁሉ ነገር ስለሚልቅ፣ ትናንት ከጦርነት ስለወጣን ሁሉም ጉልበተኛ ነኝ ባይ ኃይል ተረጋግቶ ወደ ሰላም፣ ወደ ንግግር፣ ወደ ማረፍና ወደ መልማት እንዲሸጋገር፣ ከዚያ ውጭ ያለው አማራጭ ሁሉ ለኢትዮጵያም ለኢትዮጵያውያንም የማይበጅ መሆኑን ተገንዝበን ለሰላም፣ ለልማት፣ ለዲሞክራሲ በጋራ እንድንቆም አደራ ማለት እፈልጋለሁ። ቀሪ ጊዜያችን ይበልጥ ጠቃሚ ውይይቶች የምናደርግበት፣ የምንቀራረብበት፣ ብልጽግናን ለማረጋገጥ መሰረት የሚጥሉ አመራሮች የምንመርጥበት እንደሚሆን ተስፋ አደርጋለሁ። በሰሞኑ እንደሰማችሁት በርካታ የ social media እንቅስቃሴ ብልጽግና ላይ ያተኮረ ነው። ይሄ የሚያሳየው ተቃዋሚ ነን ቢሉም በሌላው ጊዜ ቢሰድቡንም ከዚህ ጉባኤ በእጅጉ በተስፋ የሚጠብቁት ነገር አለ ማለት ነው። ተስፋ ካላደረጉ ስለኛ እያወሩ ሊውሉና ሊያድሩ አይገባም። ተስፋ ስለሚያደርጉ እኛም በቀና መንገድ ምርጥ ሀሳብ በማፍለቅ እነሱንም በማቅረብ ኢትዮጵያ የሁላችን ስለሆነች በጋራ ተባብረን የምናጸናት ሀገር እንድንሆን አደራ ልላችሁ እፈልጋለሁ። ቀሪ ጊዜያችን ሁሉ ያማረ ይሁን። አሁን እንደተነገረኝ ከሆነ ወደ ራት ፕሮግራም ሁላችንም በእግር ነው የምንሄደው። በእግር መሄድ ሰላማችንን፣ ልማታችንንና ጤናችንን ለማሳየት ስለሆነ መልካም የራት ጊዜ፣ መልካም ጉባኤ ይሁንላችሁ። እጅግ አድርጌ አመሰግናለሁ። ያስጀመረንና የሚያስጨርሰንን ፈጣሪ የተመሰገነ ይሁን።